ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም ያላችሁ ወዳጅ ወገኖቼ፣ ኢትዮጵያውያን፣ ኤርትራውያን፣ እህት ወንድሞቼ፣ ልጆቼ እንኳን ሰላም መጣችሁ ወደ እኔ ቤት። እግዚአብሔር ያክብርልኝ። ሁላችሁንም ከልብ ነው የማመሰግነው ስለምታበረታቱን፣ ስለምታግዙን፣ ስለ ሁሉም ነገር እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ክፉ አይንካችሁ። በስራችሁ ስኬታማ ሁኑ። ያላገባችሁ ፈርሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈርሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በልጅ ተባረኩ። የማታ እንጀራ ይስጣችሁ። ያሰባችሁበት ድረሱ። ይችን ፀሐይ ይችን ቀን ሰጥቶ እኔን ይችን ስራዬን እንድሰራ የምወዳትን የተውኳትን ስራዬን ተመልሼ ልቦና ገዝቼ እንድሰራ ላደረገኝ ለልዑል እግዚአብሔር ለድንግል ማርያም ልጅ ለቸሩ መድኃኔዓለም ክብር ምስጋና ይግባው። አምላኬንም አመሰግናለሁ፣ እናንተንም አመሰግናለሁ። እግዚአብሔር ያክብርልኝ። ያሰባችሁበት ድረሱ። ዛሬ ይዤላችሁ የመጣሁት እንግዲህ እንደተለመደው በራሴ አንዳንድ ነገሮችን ማንበብ፣ ምልክቶችን ማየት ስለምወድ ካነበብኳቸው ይጠቅማችኋል ብዬ ይዤላችሁ መጣሁኝ። ውድና የተከበራችሁ ቤተሰቦች አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ፣ ነባሮችም like በማድረግ አግዙን። ውሾች ድምፅም እንዲገባ እንኳን አልፈልግም፣ ያው ግዴታ ትንሿ ውሻ ከጎኔ ነች ማለት ነው። የቶንሲል በሽታ የቶንሲል እብጠት ወይንም inflammation ሲሆን በጉሮሮ ጀርባ ላይ የሚገኝ ሁለት ሞላላ ወይንም የ oval ቅርጽ ያላቸው ናቸው። ይህም በሽታ አብዛኛውን የሚስተዋለው በቫይረስ ወይንም በባክቴሪያ ኢንፌክሽኖች ምክንያት ነው። መነሻ እንትናቸው ምን ምንድን ናቸው? የቫይረስ ኢንፌክሽን በጣም የተለመዱ ናቸው። እነኚህንም ባክቴሪያዎችና ኢንፌክሽኖች እምብዛም ያልተለመዱና ሁል ጊዜ ማለት ነው በማንኛውም በተለመደው ወይንም በተደጋጋሚ በባክቴሪያ መንስኤ ሊመጡ የሚችል በሽታ ነው ቶንሲል። ምልክቶቹ ምን ምንድን ናቸው? የጉሮሮ መቁሰል፣ ያበጠ ቀይ የቶንሲል፣ አንዳንድ ጊዜ ነጭ ወይንም ቢጫ የሆኑ ነገሮች የሆኑ ምልክቶች ሊኖሩ ይችላሉ። ለመዋጥ መቸገር፣ ትኩሳት፣ በአንገት አካባቢ በቃ የሆነ ፍም የሆነና ማቃጠል ነገር ያለው ስሜት፣ መጥፎ የአፍ ጠረን፣ የድምፅ መቀየር ወይንም መለወጥ፣ ራስ ምታት ወይንም የጆሮ ህመም፣ በአንዳንድ ሁኔታዎች ደግሞ የቶንሲል ምልክቶች ናቸው። በልጆች ላይ ብዙውን ጊዜ መጨናነቅና ስለ ቶንሲል ማስመለስ እንዲሁም ከአፍ ውጪ የምራቅ መፍሰስ፣ በመዋጥም መቸገር ምክንያት ወይንም ለመመገብ ፈቃደኛ አለመሆን ያስከትል ይችላል። ምርመራው ምን ምንድን ነው? የአካል ምርመራ፣ የጉሮሮና የመተንፈሻ አካል ምርመራ፣ የጉሮሮ ወይንም በባክቴሪያ ኢንፌክሽን ለመጋለጣቸው ምርመራ፣ rapid ምርመራ፣ Group A በፍጥነት ፈለግ ያገኛልና በ X-ray። ሕክምናው በቫይረስ የሚመጣ ቶንሲል በሽታ ለሚያዩት ምልክት ሕክምና ማድረግ፣ እረፍት፣ እርጥበትን መጠበቅ፣ እንደ ወይንም የህመሙ ማስታገሻ መድኃኒቶችን መውሰድ እንዲሁም በጨው በውሃ ጉሮሮን ማራስ ወይንም መጉመጥመጥ፣ አንቲባዮቲኮችን መድኃኒቶችን ካስፈለጉ መጠቀም፣ ባክቴሪያውን የሚያመጣውን ቶንሲል በሽታን የባክቴሪያ ኢንፌክሽን መሆኑን ከተረጋገጠ አንቲባዮቲክ መድኃኒቶችን መውሰድ። ስር የሰደደ ወይንም ተደጋጋሚ የቶንሲል በሽታ፣ የቶንሲል በሽታ በተደጋጋሚ የሚከሰተው ከሆነ ወይንም ተጓዳኝ የጤና እክሎች የሚያስከትል ከሆነ ቶንሲሉን በቀዶ ጥገና ሕክምና ማስወገድ ሊመከር ይችላል። ሐኪም ማግኘት ያለብን መቼ ነው? የበሽታው ምልክቶች ከጥቂት ቀናት ወይንም የሚቀጥሉትን ከሆነ ወይንም የተባባሱ ከሄዱ፣ የመተንፈሻ ወይንም የመዋጥ ችግር ካለ፣ ከፍተኛ ትኩሳት ወይንም ከባድ ህመም ካለ፣ መግል የመያዝ ምልክቶች ካሉ፣ ከባድ ህመም፣ እብጠት ወይንም አፍ ለመክፈት አለመቻል አይነት ምልክት የሚስተዋሉ ከሐኪምንም ማግኘትና ማናገር አለብን ማለት ነው። ውድና የተከበራችሁ ቤተሰቦቼ፣ በአሁኑ ሰዓት በነገራችን ላይ የጉሮሮ ሐኪም በመላው ኢትዮጵያ በፊት ብዙ ጊዜ በአንዳንድ ነገሮች ልጆችም ሲታመሙብን የሆነ እንደዚህ እንደ ደማከሴ ጨምቀን፣ የሆነች እንደ ትንሽ ነገር አለች፣ ስሟ ምን እንደሆነ ምን ረስቻታለሁ። እሷን ጨምቀን እናጠጣ ነበረ ለልጆች እንዲያስመልሳቸው እና እንጥላቸው ወርዳ ነው እንደዚህ በሚባል ማለት ነው። ብዙ በጣም ከባድ ነው የጉሮሮ ህመም። ግን አሁን እግዚአብሔር በሚፈቅደው በጣም ሀገራችን ተሻሽላና ምን ዶክተር አብይ የጅማው መጥቶ አሁን ካሁን ወዲያ ጉሮሮ ቶንሲል ታማሚ አለ ብዬ አላስብም። ለምን በበቂ ሁኔታ surgery ይሰራሉና ማለት ነው። ህፃናቶችንም ማሳከም ይቻላል ማለት ነው። እና ብዙውን ጊዜ ቶንሲል በጣም ከባድ ህመም ነው። እኔ በራሴ ላይ ባይኖረኝም ሲያማቸው በጣም ከባድ ነው። በ surgery እንትን መዳን የሚችል ህመም ነው። መርፌው ደግሞ በጣም ከባድ ነው። እስከ ሞት ድረስ የሚያደርስ ነው። የቶንሲል መርፌዎች ብዙውን ጊዜ ታመው ተወግተው በጣም ነው በከባዱ እንደገና ተመልሰው የሚድኑት ማለት ነው። እግዚአብሔር ከእንደዚህ አይነት በሽታዎች ይጠብቀን። በሽታው ግን ከተፈጠረ ምን ያህል ማገዝ አለብን፣ ራሳችን ምን አይነት ምልክቶች አሉት የሚሉትን ይጠቅማቸዋል ብዬ አስባለሁ። ለራሴ ሳነበው ከመሰጠኝና ይጠቅማል ካልኩት ነው ይዤላቸው የመጣሁትኝ። ስለ ቪዲዮ ጥራት፣ ስለ አንዳንድ ነገሮች፣ ስለ ንባቤ ችግር በጣም ይቅርታን እየጠየቅኩኝ እንግዲህ ቪዲዮ ይጠቅማችኋልም ትወዱታላችሁ ብዬ አስባለሁ። አዲስ የሆናችሁ subscribe በማድረግ አግዙኝ። ነባሮች ደግሞ ያው like በማድረግ ቪዲዮውን ጀምሩት። በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር ሰንብቱ። እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ፣ የማታ እንጀራ ይስጣችሁ። አመሰግናለሁ።